ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለም ሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬ ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ባለፈው ሳምንት ጀምረን ያቋረጥነው የሙሉዓለም ረጋሳ የመጨረሻ ክፍል ቃለ ምልልስ ይዘንላችሁ እንቀርባለን። ከፕሮግራሙ ጋር በጋሻው አያለ፣ ፋሲል ረዲና እንዲሁም እኔ ዓለምሰገድ ሰይፉ ነን። መልካም ቆይታ። እሺ፣ በዛሬው ፕሮግራማችን ይዘን የቀረብናቸው ሁለት ርዕሰ ጉዳዮች አሉ። እነሱም የቀድሞና የአሁኑ የኢትዮጵያ እግር ኳስ ምን መልክ አለው በሚለው ንጽጽርና አንዳንድ ክለቦች ለተጫዋቾቻቸው ደሞዝ ያልከፈሉበት ሁኔታ አለና በቀጣይነት እሱ ምን ሊፈጥር ይችላል በሚሉት ጉዳዮች ላይ እንወያያለን። እንደ መነሻነት የኢትዮጵያ እግር ኳስ የአሁኑና የቀድሞ ንጽጽር ምን ይመስላል የሚለውን ነገር ለማየት እንሞክራለን። ያው እንደሚታወቀው የኢትዮጵያ እግር ኳስ ከበፊትም ጀምሮ ያው በታሪክ ያለ እንደሆነ ሁላችንም የምናውቀው ሀቅ ነው። ብዙ ነገር ስለ እግር ኳሱ ስናነሳ ከእድገቱ ይልቅ ቀድሞ የሚመጣው ነገር በዚህን ጊዜ ይሄን ያክል ተደርጓል የሚሉ ነገሮች ይነሳሉ። እንደ መነሻነትም ያው ለኢትዮጵያ እግር ኳስ እንደ ትልቅ ታሪክ ሊነሱ የሚችሉት በተለያዩ የአፍሪካ ሀገሮች በአፍሪካ ዋንጫ ተሳትፎ ያደረግናቸው ውድድሮች ናቸው። እንደ ማሳያነትም በጥሩ መልኩ ሊታወስ የሚችለው በስድስተኛው የአፍሪካ ዋንጫ ላይ እዚህ በተዘጋጀበት ሁኔታ የኢትዮጵያ ብሔራዊ ቡድን የነበረው performance ከሌሎቹ በተሻለ ጥሩ እንደነበር ይነገርለታል። የቡድን ስብስቡም ሲታይ በጣም professional በሆነ መልኩና ለልምምድ ራሱ ወደ ውጭ የሚሄዱበትም ሁኔታ ነበር። ተጫዋቾቹ ልምድ የሚቀስሙበት ሁኔታ ነበር። ከዛ አንጻር እንደውም በዛን ወቅት የፈረንሳይ ብሔራዊ ቡድን በዓለም አቀፍ ደረጃ የገነነ ስምና ዝና ነበረው። ከዛ ጋር አነጻጽረው የሚታይበት ሁኔታ ነበር። የኢትዮጵያ ብሔራዊ ቡድን የዛ መልክና ቅርጽ አለው እና ይህን የመሰለ team እንዴት በአፍሪካ ደረጃ ሊፈጠር ቻለ የተባለበትን ሁኔታ ተፈጥሯል። ከዛ በኋላ ያሉትን ሁነቶች ስንመለከታቸው ከሜዳቸው ውጪ ያመጣቸው የምስራቅ አፍሪካ ዋንጫና እዚህ ተዘጋጅቶ በነበረ ውድድር ላይም ያገኘናቸው ድሎች እንደ ትልቅ ነገር ሊነሱ ይችላሉ። በክለብ ደረጃም የተወሰኑ ገፍተን የሄድንባቸው ውድድሮች ቢኖሩም ያን ያክል አጥጋቢ ነው ማለት ግን አይቻልም። አሁን ሁለት ጎራዎች የተለዩ እንትኖች አሉ። ያ ምንድነው? የኢትዮጵያ እግር ኳስ ድሮ ቀረ የሚል አካል አለ፣ አሁን ወድቋል የሚል ነገር አለ። ሌሎቹ ደግሞ በፊት ምንም የነበረ ነገር የለም፣ አሁን የወደቀ ነገር የለም በማለት በሁለት ሀሳብ የተከፋፈለበት ነገር አለ። ያው ሁላችንም እንደምናውቀው ያው ሁሉም ራሱ የነበረበት generation ነው የሚያመሰግነውና በእኛ ጊዜ ጥሩ ነው የሚል አካል አለና በዚህ አንጻር ስንመለከተው እውንስ የኢትዮጵያ እግር ኳስ በፊትም ከፍ ብሎ ነበር፣ አሁንስ እንደሚባለው ተንደርድሮ ባፍጢሙ ተደፍቷል የምንበት ደረጃ የሚያደርሱ ሁነቶች ተከስተዋል የሚሉትን ነገሮች እስቲ ጠቅለል ባለ ሁኔታ እስቲ ከፋፍለን እንያቸው። እስቲ ፋሲል ካንተ ልጀምር።
ከበጋሻ ይጀመር።
ከእሳቸው ይጀምር።
ግድ የለም ከእርስ
እሺ፣ በጋሻው ካንተ
ተከበር ልጄ።
ያው በእድሜ ስለሆነ እሺ።
እኔ ምንድን ነው በውጤት ደረጃ ልክ ነው፣ ምንም የታየ ነገር የለም። ግን በቀድሞ የነበሩት ኳስ ተጫዋቾች የተሻለ ስብስብ ነበረ። በየወቅቱ በየዘመናቸው የነበሩት ኳስ ተጫዋቾች የተሻለ ነገር ነበራቸው። ለምሳሌ ያህል ዝም ብለን ብንጠቅስ እንኳን መሀል ሰፋሪ የሚባሉት ቡድኖች በበረኛ ደረጃ ሶስት በረኛ፣ ሶስቱ ምርጥ በረኛ ነበረ። መላኩ ባንክ የሚባል ቡድን ላይ መላኩ የሚባል በረኛ ነበረ። ተስፋዬ ኦስትሪች፣ ከዛ ዳግም የሚባል ነበረ። Defense ላይ አሁን ለንጽጽር እንዲሆነን ነው፣ እኛ እንትና እንትና ለማለት ሳይሆን ለንጽጽር ነው። Defense ላይ የነበሩት ልጆች እነ ባዘዘው ሙሀባ፣ ደጀኔ ውንዴ እና ጆኒ እሱ ባለ ኦሜጋ፣ ሸዋረጋ፣ ተስፋዬ ጃምቦ ያጓጓል። ይሄ የምነግራችሁ ከመሀል ላይ የሚጨርሱትን ነው።
እኮ እነሱ ምን አመጡ ነው ጥያቄው።
ምንም አላመጡም። ግን አሁን ያሉትም ልጆች ምንም አላመጡም። እኔ ምን አመጡ ሳይሆን የነበረው ስብስብ በጣም ጥሩ ነበረ። በየቲሙ ፍላጎት ነበረ። ለውጤቱ ማጣት ተጫዋቾቹ አይደለም፣ አሰልጣኞቹም አይደለም፣ ሁሉም ተጠያቂ ነው። እኔ ምን አመጡ በሚለው ላይ ምንም ዋንጫ በሉ አልበሉም። አሁን ዋንጫ መለኪያችን ዋንጫ ከሆነ አልበሉም። ግን በንጽጽር ደረጃ ብንሄድ አሁን በነበረው በየክለቡ ያሉት ልጆች አራትና አምስት ልጅ ታወጣለህ በየክለቡ። አሁን ግን በፊት አስሩንም 10 ልጅ best ታወጣለህ ከየክለቡ። አሁን ግን ባለው ክለብ ላይ ሁለት ልጅ ነው የምታወጣው። መሀል ላይ ልጆች አውጣ ስትባል እንኳን ሁለት አንድ ምናምን ነው በአሁን ትውልድ። እኔ ምን አመጡ ለመንብ ምንም አላመጡ። የኢትዮጵያ ሕዝብ መዝሙርም ሲዘመር ያኘከውም ያለቀሰውም ያው ነው። በፊት ብየዋለሁ። ግን በየክለቡ ምርጥ ምርጥ ልጆች ነበሩ፣ ፍላጎት የነበራቸው ልጆች ነበሩ። መሀል ላይ አሁን ቅዱስ ጊዮርጊስ ጋር ብትመጣ አዲስ ብስራት፣ ሸሪፍ፣ ቸርኬ በአንድ ጊዜ የምታያቸው ልጆች ነው የምነግርህ። በአንድ ጊዜ ግን አሁን ባለው ትውልድ ላይ ብትገባ መሀል ላይ የምታየው አንድ ልጅ ወይ ሁለት ልጅ በጣም ኳስ አሪፍ ነው የምትላቸው።
ይሄ የፍላጎት፣ እኔ አሁን እዚህ ላይ የፍላጎት ጉዳይ ብቻ አይመስለኝም። ምንድነው ፍላጎት፣ አሁንም ተጫዋቹ ፍላጎት የላቸውም ለማለት ይከብዳል ትንሽ። At least ተቀጥረህ የምትሰራበት፣ ደሞዝ የምታገኝበት ክለብ ላይ ያለ ፍላጎት ትጫወታለህ የሚለው ነገር አይሆንም። ፍላጎት ሳይሆን የመስራትና ያለ መስራት ጉዳይ ነው በእኔ እምነት ማለት ነው። የመስራት ያለ መስራት ጉዳይ ካልሆነ የፍላጎት ጉዳይ አይደለም። በፍላጎት ደረጃማ ሁሉም ፍላጎት አለው። ፍላጎት ስላለው ነው የሚጫወተው። ኳስ ገንዘብ ማግኘት ብቻ አይደለም። ኳስ እኮ passion ህም ነው አይደለም? Passion ነው ከምንም በላይ እስከሚገባኝ ድረስ እና ያለ ፍላጎት አይደለም። እና አሁን አንዳንድ የሚነሱ የማይመቹ ንጽጽሮች አሉ። ለምሳሌ ያክል በፊት በቀይ ወጥ ተሰርቶ አሁን በምናምን ይለዋል። አሁን ያለው ደግሞ ወይ ቴላቴሊ በልቶ ፓስታ በልቶ ይላል። ያ አይደለም ጥያቄው፣ ገብቶሃል? በዛን ወቅት የነበረ እኮ ምግብ የተሻለው ቀይ ወጥ ሊሆን ቢችልስ አይደል እንዴ?
እውነት ነው፣ እውነት ነው።
አሁን ገብቶሃል? ማን ደሞዝ በ60 ሳንቲም ተከፍሏቸው አሁን 150 ሺህ ብር፣ በዛ ሰዓት የነበረው value እና አሁን ያለው የ100 ሺህ ብር value አንድ ላይሆን ይችላል። ያን በንጽጽር ደረጃ ለማየት ያለብን ሰርተናል ወይ በሚለው ነው። ሰርተናል በሚለው ላይ ብንከራከር ደስ የሚለኝ።
አዎ አሌክስ፣ እንግዲህ ታሪክ ነው። ታሪካችንን ደግሞ ለእኛ እንዲመች አድርገን እንሰፋዋለን። ኢትዮጵያ ውስጥ አሁን በብዙ መልኩ እያስቸገረን ያለው ነገር ታሪክን ለተናጋሪው በሚመች መልኩ አድርጎ እየተሰፋ ነው ያለው እና ታሪክ አዎ በታሪክ ነው። ኢትዮጵያ በቀደመው ዘመን የ3000 ዘመን ስልጣኔ ያላት ሀገር ናት። አዎ ታሪክ ነው። የምንናገረው ነገር አለን፣ ግን የት ጋር ነበርን፣ የት እንደርሳለን ነው። ድሮ እኮ እንደውም በጣም ታላቅ ነበርን አይደለ? የኢትዮጵያን ታሪክ ስናየው ከታላቅነታችን ነው ወደ ታናሽነት የተንደረደር ነው በሆኑ ዘመናቶች ላይ። እና ወደ እግር ኳሳችንም ስንመጣ የምትመዝንበት ነገር አለ። አሁን ወደ ንጽጽሩ ስንገባ football development ነው። አሁን ዓለማችን ወደ አንድ ወደ globalized ወደ ሆነ መንደር እየመጣች ነው አይደል? አንድ ናት። ስለዚህ የምትነጻጸረው ቡና ከጊዮርጊስ ወይም ደግሞ ቡና ከሰበታ ወይም ቡና ከሐዋሳ ወይም ገብረመድህን ኃይሌ አሁን ካለው አማኑኤል ዮሐንስ ወይም ምናምን መሆን የለበትም። መነጻጸር ያለብህ ከ football development ኡና football ኡ እያመጣው ካለው ነገር ጋር ነው መነጻጸር ያለብህ። ያ ከሆነ ደግሞ ምን ሰራን ወደሚለው ነው የምትለው። አሁን የቀድሞ እግር ኳስ አሪፍ ነው ወይ የአሁኑ እግር ኳስ አሪፍ ነው ወይ የሚለውን ስታመጣ በብዙ መልኩ ትከፍላለህ። የመጀመሪያው football development ነው። እግር ኳሳችን በምን መልኩ እያደገ ሄደ? እነኛ በቀደመው ዘመን የእኛ ትውልድ ምርጥ ነበር፣ የእኛ ትውልድ ይህን ሰራ የሚሉት ሰዎች ምናልባት መሰረት ጥለው ሊሆኑ ይችላል። ግን ያንን የጣሉትን ለእግር ኳሱ እድገት የጣሉትን መሰረት እያሳደጉት ወይም ደግሞ እየቀየሩት አልሄዱም። ለምሳሌ ከ development አንጻር ካነሳ ሶስተኛው የአፍሪካ ዋንጫ ላይ ኢትዮጵያ፣ ግብጽና ሱዳን ነበሩ ተሳታፊ ሀገሮች የነበሩት። እነኚህን ሀገራት ስትመለከት ሶስተኛው የአፍሪካ ዋንጫ ላይ ተሳታፊ የነበረችው ግብጽ በአሁን ሰዓት እግር ኳሷ የት ነው? እነ ዛማሌክ፣ እነ አልአህሊ የመሳሰሉት ክለቦች አሏት። 27 international ስቴዲየሞች ግብጽ ውስጥ አሉ። ከ1000 በላይ የእግር ኳስ ፕሮጀክቶች አሉ። እግር ኳሷ ከሀገሪቱ GDP ከፍተኛውን generate ያደርጋል። እንደኛ ሀገር ከመንግስት ካዝና የሚበላ አይደለም። ብዙ ገቢ income generate ያደርግላታል። ሌላኛው ሀገር ደግሞ ሱዳንን መውሰድ እንችላለን። ሱዳንም በነዳጅ ሀብቷ የበለጸገች ሀገር ናት። ነዳጅ አላት። ነዳጃቸውን መሰረት ያደረጉ ክለቦች አሉ። ገቢን ከራሳቸው የሚያወጡ ክለቦች አሉ። የተለያዩ ስቴዲየሞችና infrastructure ኦች እየሰሩ ነው። በእግር ኳስ ደረጃዋ በቅርቡ ለአፍሪካ ዋንጫ የገባችበትን አጋጣሚ ማንሳት እንችላለን። ሻል ያለ የእግር ኳስ ደረጃ ከኛ እንዳላት እናያለን። በተጫዋች ጥራት የተለያዩ ጎበዝ ተጫዋቾች የምታወጣ 2011 ላይ ብሔራዊ ፌዴሬሽኗን ያቋቋመችው ኬንያ እንኳን በንጽጽር ካየናት በ football development እና በእግር ኳስ ልህቀቷ ከኛ ተሽላ ታይታለች። ለምሳሌ የ football development professional እና ጥራት ያላቸው ተጫዋቾችን በዓለም መድረክ ማሳየት ነው። ዋኒያማ የሚባል የኬንያ ተጫዋች ቶትናም ሆትስፐር ሲጫወት ያየንበት አጋጣሚ አለ። እነኚህን እንደ ማሳያ እንቀመጥ እናንሳና football development ኣችን ላይ እኛ የት ነን ብለን ስናስብ እኛ ገና ችግሮቻችንን ማንፈታ፣ ችግር ካለብን ችግራችንን ለመፍታት ጣታችንን እየተቀሳሰርን የምንቀመጥ ነን። ድሮ አሁን በጋሻው ያነሳው ጥሩ ነጥቦች አሉ። እገሌ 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 የሚባሉ ተጫዋቾችን ጠቀሰልን። እነኛ ተጫዋቾች በኢትዮጵያ እግር ኳስ የ transformation መንገድ ላይ ምን ሰሩ ወይም የት ነው ያሉት? ለምሳሌ የጠቀስካቸው ተጫዋቾች አሰልጣኝ ሆነው ወጣት ተጫዋች በማፍራት ረገድ ምን ያህል ስኬታማ ሆኗል? ምን ያስመዘገቡት ትልቅ ነገር አለ? ምን ያመጡት ነገር አለ? የእነሱ ዘመን እግር ኳስና የአሁን ዘመን እግር ኳስ ቴክኒክም ታክቲክም በአጠቃላይ ባለው ሂደት ምንድን ነው? ያኔም ቆመው ነበር የሚጫወቱት እኮ እናውቃለን። ያኔም ቆመው ነበር የሚጫወቱት። አሁንም football ኣችን walking football ነው። የተለየ ነገር የለውም። ዓለም እየሄደ ባለበት የእግር ኳስ pace እንኳን ደርቢ ተብሎ የሚደረገው የጊዮርጊስና የቡና ጨዋታ በቅርቡ በተሰራ አንድ ጥናት ትክክለኛ የኳስ ቅርጽን ይዞ ትክክለኛ የኳስ ፍሰት ኖሮት የሚደረገው ከ19 እስከ 23 ደቂቃ ነው ተብሏል። ሌላው ጥለዛ ነው፣ ከጨዋታ ውጭ የሆኑ እንቅስቃሴዎች ነው ያሉበትና በዚህ መልኩ ካስቀመጥነው የሚከብደን ይመስለኛል። አሁን ወደ ንጽጽሩ እንሄድ ብለን ካየነው እነኛ የቀደሙት ዘመን ተጫዋቾች፣ በጋሻው አንተም ስለነበርክበት ነው፣ ምን ሰሩ? ለአሁኑ ዘመን transition አለ አይደል አሌክስ? አንድ ነገር ስትጀምር ጀማሪ ከሆንክ የምታሻግረው ነገር አለ። እነኛ ሰዎች ምን ሰሩ? ለምሳሌ አሰልጣኝ ሆነው ያየናቸው ሰዎች አሉ። አሁንም አንዳንድ ምንጠቅሳቸው በዛ ዘመን ተጫዋች የነበሩ አሰልጣኝ ሆነዋሉ። እነኛ አሰልጣኞች ግን transform ለማድረግ፣ እግር ኳሱን ለመቀየር፣ ወደ እድገት ለማምጣት ምን የሰሩት ነገር አለ?
ሌላው ደግሞ ምንድን ነው፣ ስለ ተጫዋቾቻችን ሲነሳ ከሙላልም ጋር ባለፈውም ስናወራ የተከራከርንበት ጉዳይ ነበረና አንድ የሚባል ነገር አለና technical የእኛ ተጫዋቾች ከማንም ያነሱ አይደለም። ሁሌ የሚባል ነገር ታስታውሳለህ። ምንም ተባለ ምንም ተባለ ከማንም ጋር ስትጫወት ወይ አሰልጣኞቹ ይመጡልህና በእንደዚህ በእንደዚህ ነው የተሸነፍነው እንጂ technical ከኛ የተሻሉ አይደሉም ይላል። ሲጀመር technical ማለት ምን ማለት ነው? ይህን እኮ ማወቅ መቻል አለብን። Technical ስትል ምን ምንን ያካትታል የሚለውን ነገር ማየት መቻል አለብን። ለምሳሌ ያክል ብትወስድ እነ ማህሬዝ፣ እነ ሞሳላ፣ እነ ሳዲዮ ማኔ ብታያቸው physically ከኛ ጋር ተጫዋቾች ብዙም የጎሉ እንትን አይደለም ያሉት። እነዛ ግን ተጫዋቾች physically ቀጫጫ ስለሆኑ ግን ከማንም team ጋር ተሸንፈው ይወጣሉ ማለት አይደለም። Technical ሲባል ይህንንም ያካትታል። ቴክኒክ እንዳለ ሆኖ charge የምትደረገውን መቋቋም መቻል አለብህ። በምን መልኩ ደግሞ ያንን ነገር የተጋጣሚን ቡድን ማንነትና እንዴት እሱን በልጠህ የምታሸንፍበትን መንገድ ማወቅ መቻል ማለት ነው technical እንጂ ኳስ ዝም ብለህ ወደኋላ እየመለስክና ከበረኛ ጋር እየተጫወትክ የምታደርጋቸው movement ኦች አይደሉም technical ማለት። ወይ ደግሞ ማንም ተጫዋችና ባለጋራ በሌለበት ሜዳ ላይ ኳስ ይዘህ ስለተሽከረከርክ አይደለም። ለእኔ እንደዚህ አይነት ነገር አይገባኝም።
አሌክስ፣ ወደ ያንተን ያፍል ውሰድና ብዙ ጊዜ ወደ አውሮፓ ሊጎች የኛ ሀገር ተጫዋቾች በቅርብ ሰሞን ለሙከራ ሲሄዱ እንሰማለን።
Technical ማለት አዎ፣ እሺ።
ቴክኒክ ማለት፣ ቴክኒክ ስትለው ኳስ ሜዳ ላይ ኳስ መንካት፣ pass ማድረግ፣ dribble ማድረግ ብቻ አይደለም። Physical appearance ም ለ technicality ትልቅ መለኪያ ሊሆን ይችላል። አእምሮህም፣ ዋናው ጉዳይ አእምሮክ ነው፣ ንቃትክ ነው። ኳስ ተቀብለህ ያንተ ኳስ የት ጋር መድረስ እንዳለበት ቀድመህ ኳሱ ወደ አንተ ከመምጣቱ በፊት ነው የምታስበውና technically እኛ ሀገር ላይ ብቃት አለን፣ by birth አግኝተኗል፣ በተፈጥሮ አግኝተኗል ይባላል። ግን ቴክኒክ ያለው team መጥቶ እኮ አሸንፎን ያውቃል እኛን በደንብ technically። አሁን ሁሌ አፍሪካ horizon ኣችን ወይም ያለነው physical game የሚጫወት የአፍሪካ ቡድን ነው ብለን ስለምናስብ ነው። ግን technical ደረጃ ያለው team መጥቶ፣ በጣም በቴክኒክ ልህቀት ያለው team መጥቶ አሸንፎን በጣም በልጦ ነው ያለው። ለምሳሌ አልጄሪያ መውሰድ ትችላለህ። 7-1 የተሸነፍንበት ጨዋታ more በቴክኒኩ እጅግ የረቀቀ team ነበረ ያን ቡድን። እንደገና የእኛ ሀገር ተጫዋቾች technically ልሂቃን ናቸው ካልክ ለሙከራ በሚሄዱባቸው የአውሮፓ ሀገሮች ላይ መጫወት አልቻሉም። ሌላው ምስክር የሚሆነን ደግሞ በአውሮፓ በምስራቅ አውሮፓ የተጫወተ አንድ ኢትዮጵያዊ ተጫዋች ነበረ፣ ቢኒያም የሚባል ልጅ ካስታወሳችሁት። ቢኒያም በጣም የሚገርማችሁ አለ በአንድ interview ላይ፣ ምናልባት አሌክስ እናንተ ጋዜጣ ላይ ይመስለኛል ሊግ ስፖርት ላይ፣ እና በጣም የገረመኝ አለ አይደለም ሜዳ ውስጥ ገብቶ ለመጫወት training ሜዳ ላይ፣ training ground ላይ ከዋናው team የሚሰራውን training ለመስራት 15 ቀን ፈጅቶብኛል አለ። እነሱ ላይ ለመድረስ፣ እነሱ የሚሰሩትን ሜዳ ውስጥ ገብቶ ለመጫወት አይደለም፣ training ኡን በደንብ approach ለማድረግ። ስለዚህ የትኛው ቴክኒክ ነው? እኔ እኮ ግራ የሚገባኝ ያለው አሌክስ በጣም ጥሩ ነጥብ ነው ያመጣው። Technically technical ይባላል። የትኛው ቴክኒካችን ነው ያደረሰን? ለምሳሌ technical ተብሎ እኮ ሪያድ ማህሬዝ ተነስቶ በፈረንሳይ ሊግ፣ እንግሊዝ ላይ ሲጫወት አይተነዋል። Technical ተብሎ ንዋንኮ ካኑን አይተነዋል። የተሻለ አውሮፓ ሊግ ላይ ሲጫወት ንዋንኮ ካኑ physical ነው አንልም መቼስ፣ technical ተጫዋች ነው። ሌሎች ደቃቃ ደቃቃ እስቲ በዓለም ላይ የረቀቁ technical የሚባሉ ተጫዋቾች እነ ዣቪ እነ ኢኔስታን ተመልከታቸው። Physically ደከም ያሉ ናቸው፣ ቀጠን ያሉ ናቸው። Technical ኣቸው ግን ሜዳው ላይ ብቻ ሳይሆን በአእምሮም በሁሉም ነገር እንደገና ደግሞ real professional መሆን አለብህ፣ real technician technical ለመሆንና ይሄም ብዙ ክፍተት እንዳለበት ነው የሚታየኝ ነገር።
እዚህ ጋር አንዴ ላጠናከራትና ቅድም እኔ ያነሳሁትን ነገር ስላጠናከረልኝ ብዬ ነውና ቴክኒክ ማለት በዚህ መልኩ መተርገም ያለበት። እኔ ለምሳሌ ያክል ተጫዋቾች እንደዚህ ቢሉ አይገርመኝም። Technical ጎበዝ ነን ምናምን ወይ ስለሚባል ስለሚሰሙ ወይ ደግሞ ነን ብለው ስለሚያስቡ ይላል። እኔ የምናደደው በአሰልጣኞቹ ነው። ምክንያቱም አሁን ለምሳሌ ያክል እኛ አሁን ይህንን እንደነሱ define ልናደርግ አንችልም። ሙያችን ላይሆን ይችላል ማሰልጠን አይደል? ግን ማሰልጠን ሙያችን ስላልሆነ ግን ነገሮችን አናውቅም ማለት አይደለም። በቃ ቅድም እሱ እኔም ተናገርኩትን አጠናክሮታል። Technical ማለት እነዚህ ነገሮች ሁሉ ተቋቁሞ ማሸነፍ መቻል ነው።
ግን እኔ አሁን technical በሚለው technical ተጫዋቾች የሉም አሉ። ለምን ተመርጠው team ኡን ላይ አላደረሱትም? የአሰልጣኞች ችግር ነው።
እኮ Technical ማለት ምን ማለት ነው? ቅድም ያነሳናቸው ነገሮች አሉ።
ኳስ በኳስ የኳስ እውቀት ከፍ ያለ ሲሆን ኳስ ፊደሉ ሁሉ ትባላለህ። ደጋፊ አሁን እንደ ዛሬው ደጋፊ አይደለም። በፊት ኳስ ላይ የሚመጣው እንዳለ ጊዮርጊስ ኖረው፣ ቡና ኖረው፣ እርሻ ሰብል ኖረው
ቆይ በጋሻው አሁንም እኮ ይኸውልህ፣ no, no, no፣ ይኸውልህ
በጋሻው የዛሬው ደጋፊ ከጃፓን ነው የሚመጣው።
አይደለም፣ አይደለም፣
አይደለም፣
አይ እንደ ዛሬ አይደለም ሲል ነው።
ቆይ አይደለም፣ አይ
ይኸውልህ አይደለም፣ ይኸውልህ አሁንም መልስልኝ። ቅድም ፋሲል ብቷል። ቴክኒክ ማለት ምን ማለት ነው?
ኳስ መጫወት ብቻ ሁሉን ነገር በቃ እግርና ጭንቅላት ካልተገናኘ እንዴት ነው ልትጫወት የምችለው ኳስ?
መጫወት ብቻ አይደለም። ቴክኒክ እግር ጭንቅላትም ላይ መሰራት ያስፈልጋል። ገባ እኮ? ስለዚህ technical የምትላቸው ልጆች እነማን ናቸው? ምን አደረጉ? እሺ ንገረኝ።
በ technical ደረጃ በየቡድኑ ልንገርክ፣ ግን አልተመረጡማ። አሁን አብርሃም ብስራት technical ተጫዋች ነው። አብዲ ሰይድ technical ተጫዋች ነው። በየክለቡ ልንገርክ፣ አዲስ ብስራት technical ተጫዋች ነው። ትዕግስቱ technical ተጫዋች ነው።
እንዴት ነው define የምታደርገው አንተ technical የሚለው ነገር?
ኳስ በቃ ተረዳርተ የግድ እኮ ኳስ መቀማት የለብህም። ኳስ እግር ላይ ካለ ካልተቀማ እኮ አንተ ኳስ ይችላል ማለት ነው። ኳስ ካልተቀማክ ነው የግድ ለመቀማት መታገል። ሁልጊዜ ብሔራዊ ቡድን የሚመረጡት መሃል ሜዳ ያሉ ልጆች ነጣቂና ተጋጪዎች ናቸው። ኳስ አሳምረ ደጋፊ መግዛት የምችለው እኮ technical ችሎታን ተጠቅመ ነው። Technical ማለት ዳገት መውጣት ብቻ አይደለም። ኳስ ጨዋታ ነው። በኳስ ጨዋታ በየክለቡ ብትሄድ ሁለትና ሶስት ልጆች አራት ልጆች ብታወጣ በኳስ አሪፍ ናቸው። ግን ምን ያደርጋል?
በጋሻው እንደ ኳስ ተጫዋች አውራ፣ እንደ ኳስ ተጫዋች አሁን ስለ ቴክኒክ ነው ያነሳነው። ቴክኒክ እንዳልኩ አይደለም ኳስ መሀል ላይ ይዞ መሽከርከር ወይ ደግሞ ከጓደኛ ጋር እየተቀባበልክ ትርጉም የሌለው ጨዋታ ማድረግ አይደለም። ቴክኒክ ሁሉን ነገር ያካትታል። ቴክኒክ የጨዋታ ውበት አለው። ቴክኒክ ውጤታማነት ነው። ቴክኒክ ቻርጅ ማድረግ ነው።
ቴክኒክ ጉልበት ጉልበት ነው።
ቴክኒክ ያንን ነገር ቻርጅ የሚደረገው ነገር መቋቋም ነው። ቴክኒክ ውጤት ይዞ መውጣት ነው። እነዚህ በዚህ ይጠቃልላሉ። አንተ የምትለኝ መሀል ላይ ኳስ ይዞ የሚሽከረከረውን የቴክኒክ ጉዳይ አይደለም።
መሀል አኖ አይደለም፣ መሀል ላይ አይደለም፣ እስከ መጨረሻው ከኋላም እስከ ፊት ድረስ በቴክኒክ ኳስ መስርተ ስትሄድ አሳምነ ነው የምትመጣው፣ እየቀነስክ ነው የምትመጣው ስለምትችል ማለት ነው። ባትችልማ በሁለተኛው ኳስ በ control ትቀማለህ። ቴክኒክ አንድ እሱ ነው። ልክ ነው። ቻርጅ ያስፈልጋል አያስፈልግም እያልኩ እኮ አይደለም። ደቃቃ ናቸው። ማንም ደቃቃ ቢሆን ልትቀማው አትመጣም። አንተ አሹለ ብትመጣ ኳሱን ይለቅና ተቀብሎ ወደ ጎል ይሄዳል።
ምናልባት በጋሻው እዚህ ጋር እንደው ያው technical players ሜዳ ላይ ሊኖሩ ይችላሉ፣ በተፈጥሮም በችሎታም እያዳበሩት የሚሄዱት ነው። ዋናው ግን መሰረቱ የሚሆነው የአሰልጣኝ ስትራቴጂ ነው። የማሰልጠንም ውጤት እንድታመጣም የእሱን ስትራቴጂ መተግበር ነው። እንደ ኢትዮጵያ ካየነው የት ደርሰናል በውጤት ረገድ ስትል ያልደረስንባቸው ብዙ ነገሮች አሉ።
እሱን እስማማ።
ስለዚህ technicality፣ እንደገና ደግሞ የ team strategy፣ የማሸነፍ ነገሮች ብዙ ነገር ይጠቃልላል። አሁን ብዙ የውጭ ሀገር አሰልጣኞች የሚሆኑ የእኛ ሀገር አሰልጣኞች ሲመጡ technically ability ያላቸው ይላሉ። ግን ያ የ technical ability personalized የሆነው ኳሷን ነካክቶ ማለፉ ወይም ደግሞ ኳሷን ከቡድን ጋር ጥሩ dribble እና pass ማድረጉ አይደለም። As a team፣ እንደ team፣ እንደ ቡድን ማሸነፍ የምንችልባቸውን ነገሮች ነው። አሁን ለምሳሌ 2001 ላይ እንደ ጎርጎሮሳውያኑ የዘመን ቀመር ጋርዚያቶ ይዞት የነበረው ቡድንን ማየት እንችላለን። ከአፍሪካ ወጣቶች ዋንጫ ጀምሮ የሄደው በጣም ያበደ ኳስ ተጫወተ። ከዛ ከአንጎላ ጋር ይመስለኛል ተሸነፈ። Team ኡ ቆሞ ነው የተሸነፈው ከዛ ጨዋታ እዚህ አዲስ አበባ ላይ።
አዎ፣ እዚህ አዲስ አበባ የተዘጋጀው አዲስ አበባ የተዘጋጀው
ከዛ በኋላ አርጀንቲናም ሄዶ ጥሩ የሚባል የኳስ ክህሎት አሳየ። Technically ከሆላንድ ጋር የነበረው
በተለይ ከሆላንድ ጋር የነበረው ጨዋታ
ከሆላንድ ጋር
ጨዋታ
የሚያምር ጨዋታ ነው።
በጣም
technically የተሻለ የጨዋታ እንቅስቃሴ ተመለከትን። ለምን? አሰልጣኙ ግቡን ያውቅ ነበረ። Team ኡ የት ጋር መድረስ እንዳለ፣ የት ጋር መሄድ እንደነበረበት አሰልጣኙ የሚያውቀው ነገር አለ። አሁን ወደኛ ክለቦችና ወደ local ሊጎች ስትመጣ technical የምትላቸው ተጫዋቾች ምናልባት በግላቸው ኳስ dribble አድርገው በግላቸው የተሻለ ለተመልካቹ artistic የሆነ ስራ ሰርተው ሊሆኑ ይችላሉ። ግን ጎልተው የማይወጡባቸው ነገሮች አሉ። የነሱ technicality አው የለም እያለን እኮ አይደለም። የነሱ technicality ግን ለ team ኡ ውጤት ቀያሪ ሆኖ ሲወጣ አችልም። ከዚህ ቀደም በሌላ ሀገሮች ምሳሌ ልስጥህ። ሮናልዲኒዮ ልታነሳው ትችላለህ። በጣም የላቀ technician ተጫዋች ነው። ለ team ኡ ውጤታማ ይሆናል። እነ ኢኔሽታን ማንሳት ትችላለህ። እዛ ስትሄድ ነው። እኛ ሀገር ስትመጣ ግን በዚህ ደረጃ ጉልት ብሎ በዚህ ደረጃ ግንን ብሎ የወጣ ተጫዋች ለቡድኑ ተሸክሞት በ technical ብቃቱ የተጋጣሚን የጨዋታ እንቅስቃሴ አንብቦ የተጋጣሚን የማጥቃት እንቅስቃሴ አንብቦ ውጤት የሚቀይር ተጫዋች ደረጃ ላይ መተን እናውቃለን ወይ?
ውጤት የሚቀይር።
በእርግጥ የሉም ለማለት አይደለም። ምናልባት ተጫዋቾቹ ላይኖሩ ይችላሉ፣ ወይም ደግሞ ያም ብቃታቸውን እንዳይተገብሩ የአሰልጣኞቻችን ባህል ሸበብ ያሰለጣጠን ሁኔታም ገድቧቸው ሊሆን ይችላል ብዬ አስባለሁ። ቀደም ሲል አሌክስም ጥሩ ነገር አንስታል። እንደ ተጫዋችነት እስቲ አንተ ምኑ ላይ ነው አሁን ከአንተ ራስ አንወርድም።
አይ አንተ እንደገና
እስቲ
ዛሬ አንላቀቅም።
መልስልኝና አይደለም መልስልኝና የጋርዚያቶ team ስንተኛ ወጣ?
ተሸነፈ፣ ግን ጥሩ የሚባል የጨዋታ እንቅስቃሴ አድርጓል።
አላስደሰተንም አይደለም፣ በደንብ አስደስቶናል። ከነ ማን ነበረ ሆላንድ ላይ በጣም የሚገርም 4-3 ምናምን ያለቀ ጨዋታ ነው።
4-3 ያለቀ ጨዋታ ነው።
4-3።
በጣም ቆመን ያጨበጨብነው ጨዋታ ነው።
4-3 ነው ያለቀው።
ግን ያ team ኃይሉን ጨረሰ። ከዛ በኋላ የት ሄደ? ወጣት ወጣት ተብሎ ነው የሄደው። ያ ቡድን ወጣት ተብሎ ነው። እኛ ብንሸነፍም በእድሜያችን ብንሄድ ኖሮ ያኔ ጋርዚያቶ ቢይዘው አይደለም ወጣት አይደለም።
እሱ በጋሻው እሱ ሌላ politics ነው። እሱ የእድሜው ጉዳይ
ከዛ የት ደረሰ?
የእድሜ ይኸውልህ፣
እሺ የት ደረሰ የጋርዚያቶ ቡድን?
ይኸውልህ
ጥሩ ጥያቄ ጥሩ ነጥብ ላይ መጣልኝ። ይኸውልህ የጋርዚያቶ ቡድን ጋር አብሮ የተጫወቱ ሰዎች ነበሩ። ለምሳሌ ክላስ ጃን ሃንትለርን ማንሳት ትችላለህ። ሌሎች ተጫዋቾች በአውሮፓ መድረክ ላይ ገነው የምናስታውሳቸው ተጫዋቾች ነበሩ። በዛ እኛስ ሀገር እነማን ነበሩ? ከስመዋል፣ የሉ። ጋርዚያቶ ቡድኑን ሲበትነው እነኚህ ተጫዋቾች ወዴት ነው የሚመለሱት?
ወደ ክለባችን።
ወደ ክለቦቻቸው። ለምንድን ነው ያንን ችሎታቸውን እያዳበሩ ያልሄዱት? እዛ team ላይ ትልቁ ነገር የነበረው ምንድን ነው? እንደ ቡድን ግብ ነበራቸው። እንደ መሪ ጋርዚያቶን የመሰለ አሰልጣኝ ስለነበር ነው። አሁን ላይ ስንመጣ ወደ
እሱ ብቻ እኮ አይደለም ፋሲል፣ ከዛ በኋላስ ነው። No፣ እሱ ብቻ አይደለም። ጋርዚያቶ በዛን ወቅት አንድ ጥሩ ነገር ሰርቷል። አሁን ለምሳሌ ያክል ያኔ አሁን physical fitness አያስፈልግም የሚባልበት ሁኔታም ላይ አለ። No, no, ቆይ አይደለም አልጨረስኩኝም። የሚባልበት ሁኔታም አለና በዛ ደረጃ ግን እንደ ጋርዚያቶ ታስታውሳለህ፣ እንጦጦ ነበር እየወጡ የሚሰሩት። እየሄድን ላይ የተከታተል በዛን ሰዓት ራሱ ሄደን ያየንበት ሁኔታ አለ። የሚሰሩት training በጣም ከባድ ነበር። ያ ማለት የነሱ ቀጫጫነት training ከመስራታቸው የማይከለክላቸው እና ግብ ሲባል ይሄ ነው፣ ቴክኒክ ሲባል ይሄ ነው የምልህ። በችሎታ አለ፣ ኳስ ትችላለህ። በዛ በኩል ደግሞ ጥንካሬ እንዲኖር ደግሞ ጠንካራ training ስራ አለ። ከዛ ቅድም ላነሳችሁት ነገር ነው። ለምን አልቀጠለም አልክ አይደለ? ሲጀመር አሰልጣኙ አስቀጥሎታል ወይ ነው አይደለም እንዴ? ወደ ኋላ ነው ያሰናበቱት። ምንም reasonable በሌለበት ጉዞ ላይ እሱ እንዳልከው ብዙ ፖለቲካ ስላለው ወደ ኋላ ስለሚመልሰን ነው። እድል ተሰጥቶታል ወይ? ይሄ ሰውዬ እኮ የሚችለውን ያክል ሰራ። ከዛ በኋላ እኮ ሊያሳድግ የሚችልበትን development ሊሰራ ባለበት ሰዓት ላይ እኮ ነው ገና አንድ እርምጃ ሲራመድ ጥሩ ነገር አሳይቶናል አለ እንዴ? የኢትዮጵያ ብሔራዊ ቡድን በዓለም አቀፍ ደረጃ ለዛውም በዓለም ዋንጫ ደረጃ ላይ እንደዚህ ከፍቶ ተጫውቶ አስጨብጭቦን ያየንበት ሁኔታ የለም። ያ ጥሩ እንትን ነው። እነዛ ተጫዋቾች ራሳቸው ወደፊት ብዙ ነገር ሊያሳዩን ባሉበት ሁኔታ ነው ይህ ሰውዬ እንዲሰናበት የተደረገው።
Self develop ማለት self confidence በጣም
ተባሯል። ይህ ሰውዬ በተባረረበት ሁኔታ ላይ ደግሞ ምንም ሊያደርግ አይችልም። ከዛ በኋላ እንደተባለ ወደ ክለብ ነው የተመለሱት። ክለቦች ደግሞ ሲሄዱ የየክለቡ አሰልጣኞች ደግሞ የራሳቸው አመለካከት እናንተን አላቸው። ገብቶሃል አይደል? ስለዚህ በዛ ጉዳይ ላይ እሱ ምንም ሊያደርግ የሚችልበት ሁኔታ አለ። ያ ቀዳዳ ግን ታይቶ እንደነበር ግን መመስከር ይቻላል ለማለት ያክል
እኔ እንደዛ ብትመሰክርም እኔ አሁን ያኔ አራት ቡድን ባለፈው ከጋርዚያቶ በፊት አራት ቡድን ቢያልፍ ኖሮ የስዩም አባተ ቡድንን ያህል አልነበረም። በወጣት ቡድን ደረጃ ሶስት እሱ አራተኛ ወጥቶ ወደቀ ወደቀ እኮ no አይ በተሻለ ነገር በልጆቹም ስብስብ የተሻለ ነበረ።
ቢሆን አይደለም በ fact ነው የምናወራው። ይኸውልህ በ fact ይዘን እናውራ። ቢሆን አይሰራም። ቢሆን ሳይሆን ባለው ሁኔታ ላይ እናውራ
ምንድን ነው የተሻለ የሆነበት?
በልጆቹም ስብስብ በሁሉ ነገር በቴክኒክ ያኔ የሚፈቀደው ሶስት ቡድን ብቻ ነበረ።
ለምን አላለፈም? የተሻለ ከሆነ እኮ ለምን አራተኛ ወጣ? ለምን ሶስተኛ አልወጣም? ለምን ሁለተኛ አልወጣም?
እኮ ሶስተኛ ሆኖ ማለፍ ነበረበት።
ለምን አንደኛ አልወጣም?
ቢሆን አይሰራም። አሁን እዚህ በ fact ነው የምናወራው። እንደዚህ ነበረ፣ በ fact ነው የምንደራደር።
No ለምን አልወጣም እኮ ያስማማናል። አሁን አራተኛ ለምን ወጣና አለፈ?
ይኸውልህ በጋሻውዬ፣ እኔ ግን ይኸውልህ ኢትዮጵያ እግር ኳስ ውስጥ ሁሌም እኛ ነብይም አይደለንም መሲህም አይደለንም፣ የምናየው ነው። እንደ ጋዜጠኛ ንጽጽር ውስጥ የምንገባውም ለዚህ ነው። ጋዜጠኛ ማሳያ ስለሚፈልግ ነው። አሁን ለመውደቃችንም ምክንያት እናስቀምጣለን። አሁን ለማደጋችንም ምክንያት እናስቀምጣለን። ዋናው የውይይታችን ነጥብ የቀድሞና የአሁኑ ነው። የአሁኖቹ በምን ስራቸው ይወቀሳሉ? የአሁኖቹ ተጫዋቾችም አሁን ላይ በማሰልጠን ላይ ያሉ አሰልጣኞችም በምን ይወቀሳሉ? ምክንያቱም link up ኡን አልፈጠርንም። እዛ ጋር መሰረት ጣልን ብለው የሚያወሩ ሰዎች ታሪክ ነው የሚነግሩን። የሰሩልን ምንም የለም። ሊያውም ለሚዲያ ፍጆታ አይውልም እንጂ የመጠላለፍ ታሪኮችም አለበት። አንዳንዴ እግር ኳሱ ላይ ከባድ የመጠላለፍ ታሪክም አለበት። በዛ ላይ ደግሞ እስከ ዛሬ ድረስ እንደው የዶክተር አብይ መንግስት እግር ኳሱንም አንድ ቀን መመልከቱ አይቀርም ካየው እስከ ዛሬ ድረስ unprofessional በሆኑ ወይም ደግሞ አማተር በሆነ አደረጃጀት ያለ እግር ኳስ ነው። Football management ላይ የተማሩ ሰዎች፣ ለእግር ኳስ development የሚለፉ ሰዎች ምናምን ያን ያህል ቦታ ያልተሰጠበት ሁኔታ ነው ያለውና እዚህ ላይም ቢታይም መልካም ነው። ምንም link up የለውም። ስለዚህ እነኛ የድሮ ተጫዋቾች በታሪካቸው ተጫውተው ከሰሙ ከሰሙ በቃ ምን input አላቸው አሁን ላይ ላለው የኢትዮጵያ እግር ኳስ እድገት? እኔ ይሄ input አለኝ እንዲህ አድርጌያለሁ እንዲህ አድርጌያለሁ ማለት አይደለም። ግን እንዲህ ስል ታሪክን እየናኩኝ ወይም ታሪክን እያጠለሸሁ አይደለም። ምንም link up የማገናኘት
ምንስ contribute አድርገዋል? ለምሳሌ ያክል እናወራለን። በተለይ በ13ኛው የአፍሪካ ዋንጫ የሊቢያው አፍሪካ ዋንጫ ላይ በነበረው ጊዜ ብዙ በርካታ ብቃት ያላቸው ተጫዋቾች የተሰደዱበት ሁኔታ ነው ያለውና አሁን በርካታ አሁን ብቃት አላቸው የምትላቸውም በፊት የምናውቃቸውም በታሪክም ሰው የሚያውቃቸውም በርካታ ተጫዋቾቻችን ከሀገር ውጭ በጥሩ ሕይወት እየኖሩ ያሉት እንደተባለው ይነግረዋል። በእኛ ጊዜ ምናምን ምናምን ይለዋል። በእኛ ጊዜ ግን ሲሉ በእነሱ ጊዜ ምን እንደነበረ ብቻ ሳይሆን ለዚህኛው ትውልድስ ምን ማድረግ አለብን እንኳን ምንም contribution እኮ የላቸው ምንም። በቃ ኳሱን የምትወድ ከሆነ፣ ኳሱን የምትል ከሆነ፣ አገርን የምትወድ ከሆነ ለምን የሆነ ነገር contribute አታደርግም አይደል? በዚህ እንደውም እንደ አርአያነት በሰሜን አሜሪካ የኢትዮጵያ እግር ኳስ ፌዴሬሽን ማመስገን ይቻላል። ገብቶሃል? At least እነሱ እንኳን የተጎዱ እንትናቸውን እያሰቡ ከወደቁበት እያነሱ እየረዷቸው ነው። ይሄ ስፖርቱ መውደድ ነው። ገብቶሃል? እነሱ ኳሱን የሚወዱ ከሆነ የእውነትም የሀገር ፍቅር ካላቸው ለምን የሆነ contribute አያደርጉም? በእኛ ጊዜ ቀረ የሚለው ብቻ ለእኔ ተረት ተረት ምንም አይሰራልኝም።
እንደውም ይህንን ባለምሰገድ ሀሳብ እስማማለሁ።
ገባ?
በዛ በሊቢያ የአፍሪካ ዋንጫ ላይ እንድናልፍ ካደረገን ተጫዋች አንዱ መሐመድ ኡስማን ሚግ ነው። እንዲህ ተንከራቶ ሲሞት አንድ ብር አብረውት የተጫወቱ ተጫዋቾች ህይወቱን ሊቀይሩለት እንኳን አልቻሉም። ወደፊት በደንብ ስለሱ ታሪክ ስለምናወራ በዚህ ሀሳብ ምንም ነገር የላቸውም፣ ራስ ወዳድ ናቸው።
አዎ እንግዲህ ከመስመር እንዳንወጣ ነው አሌክስ፣ አሁን ከውይይት መስመራችን እንዳንወጣ ነው። ያ ዘመንና ይሄ ዘመን በእግር ኳሱ ምናልባት ያው እኛ ሀገር የቆየ ነገር ይወደዳል ወይም ደግሞ የሆነ ሰው ሲሄድ ነው የሚመሰገነው የሚል ነገር ስላለን ነው እንጂ ያ ዘመንና ይሄ ዘመን እንደውም
ያው ብዙ ጊዜ ግን የበፊቱ የምታመሰግነው አሁን መስራት ሲያቅትህ ነው፣
አሁን መስራት ሲያቅት ስቆም ነው አሁን ላይ። እና አሁን ላይ የበፊቶቹ ተጫዋቾችም የዚህ ፕሮግራም ዓላማም እንዲለወጥ ነው።
ስቆም ነው።
የበፊቶቹ ተጫዋቾችም ያለፈ ታሪካችሁ ላይ ቆማችሁ መኩራራቱን ተውትና በሀገር ውስጥም ያላችሁ በውጭም ያላችሁ በእናንተ ጊዜም እግር ኳሱ ላይ ችግር ነበረ፣ ያ አመለካከት ችግር ነበር፣ የቅንነት ችግር ነበረ፣ አሁንም ዘልቋል። ስለዚህ ልትፈቱ የምትችሉት ያው በኢትዮጵያ politics ውስጥ የሚባል ነገር አለ አይደለ? የ60ዎቹ ርዝራዦች አሁንም ለወጣት ፖለቲከኞች ችግር ናቸው የሚባል አንዳንድ ነገር እሰማለሁና አሁንም እግር ኳስ ውስጥ ያለፋችሁ የቀድሞ ተጫዋቾች ያንን ቅንነት መንገዱን አምጡት። በቃ አሁን ወደ ባከነ ሰዓት እየተጠጋችሁ ነው በእድሜም በምንም እና ስለዚህ እግር ኳሱ ወደፊት እንዲያድግ አሁን ለምሳሌ እኮ በግብጽ ላይ የእግር ኳስ development ን ስትመለከት ለምሳሌ በእኛ እድሜ እንኳን ጨዋታ የጨረሰው ሆሳም ሀሰንን ስታየው የዛማሌክ የቦርድ ፕሬዚዳንት ሆኖ ክለቡን እያሳደገ ልምዱን እያካፈለ ነው የሚሄደው። ለምሳሌ ላይቤሪያ ስትሄድ ጆርጅ ዊሃን ይኸው አገሩ ደምቶ ቆስሎ አገሩ ላይ ፕሬዚዳንት ሆኗል። እና የቀድሞ ተጫዋቾቻችን አሁን የቀድሞ ተጫዋቾች ማህበር የሚባል አለ፣ የመደጋገፊያ ይሉታል። ለመረዳዳት አይደለም፣ እግር ኳስም ማደግ አለበት። ግን ባለመግባባት እኮ ከባድ ውዝግብ ውስጥ ገብቶ ነበር በጋሻው ከአንተ በላይ ባላቅም። እና ይሄ የቅንነት positivity ጉዳይ ነው። Positivity ን እየጨመርን ሄደን ማሳደግ መሄድ ነው። በአጠቃላይ ግን እኔ ሀሳቤን ስደመድም በዚህ ውይይት ላይ አሌክሶ የቀድሞ እግር ኳስና የአሁኑ እግር ኳስ በየጊዜውና እንደ ጊዜው የት ነበርን ነው። በቀድሞ እግር ኳስ ጊዜ ሶስት ሀገራት በነበሩ ጊዜ የአፍሪካ ዋንጫን ተሳትፈናል። ግብጽ፣ ኢትዮጵያ፣ ሱዳን። ከዛ ደግሞ የአፍሪካ ሀገራት ነፃነታቸውን ያላወጁበትና ነፃነታቸውን እያወጁ በነበረበት ገና ከቅኝ ግዛት ተላቀው በራስ መደራጀት በጀመሩበት ጊዜ አፍሪካ ዋንጫዎች ላይ ተሳትፈናል። ደረጃችን ምን ነበር? እንዴት ነበር? እሱም ማሰብ ነው። አሁን ላይ ባለው እግር ኳሳችን ደግሞ ከመንግስት በጀት የሚለቀቅባቸው ክለቦች ተደራጅቷል። ሊጉ በተጠናከረ ሁኔታ እየተደረገ ይገኛል። በተጠናከረ ሁኔታ ስል ከአመት አመት ሳይቋረጥ፣ በእርግጥ በተለያዩ ረብሻዎች የሚቆምበት ነበር፣ ግን ከአመት አመት በ calendar ደረጃ እየተካሄደ ነው የሚገኘው። ግን የተለየ በጣም ልዩ የሆነ ነገር እያየንም አይደለንም። ስለዚህ እዚህ ጋም ታሪክ አለ ከዓለም ነባራዊ ሁኔታ፣ እዚህ ጋም ታሪክ አለ ከዓለም ነባራዊ ሁኔታ። መጨረሻ ላይ ግን ወደፊት እኛ አልፈን ለልጅ ልጆቻችን የምናስቀምጠው ታሪክ ሲመጣ እዛ ጋም የቆመ ታሪክ ነው፣ በታሪክ የሚኮፈስ ወይም ታሪክ ብቻ የሚያወራ ነው። እዚህ ጋም የቆመ ነው፣ በታሪክ ብቻ የሚወጠር። ስለዚህ መስራት ነው፣ ያንን አንድ ማድረግ ነው። አንድ ለማድረግ ደግሞ ዓለሙ እየሄደበት ያለውን የእግር ኳስ አካሄድ መከተል፣ ቅንነትና በቃ ዘመናዊነትን እየተገበሩ መሄድ ነው ብዬ ነው የማስበው። በእኔ ማጠቃለያ ሀሳብ አሌክስ።
በቃ ያለንም ሰዓት ከዚህ በላይ ስለማያስኬደን በዚህ የመጀመሪያ ውይይታችንን እንቋጫለን። በቀጣይነት ባለፈው ሳምንት የጀመርነውን የሙሉዓለም ረጋሳን የመጨረሻ ቃለ ምልልስ ተመልሰን ተመልክተን እንመጣለን።